የአዲስ አበባ ከተማ አስተዳደር የከተማዋን ሰላምና ጸጥታ ሊያውኩ ይችላሉ የሚላቸውን ባይተዋር እንቅስቃሴዎች በመለየትና ተግባሩንም ለመከላከል ከጸጥታ አካላት ጋር በጎ ፈቃደኞችን በማቀናጀት እየሰራ ይገኛል። የዚሁ ቅንጅት ማሳያ በሆነው የቂርቆስ ክፍለ ከተማ ላይ በጎ ፈቃደኞችን በ1386 ጓድ በማዋቀርና ከ12000 በላይ የሰላም ሰራዊት ገንብቶ ወደ ስራ መግባቱን የቂርቆስ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ታዬ ሽፈራው ተናግረዋል።
እነኚህ የህዝባዊ ሰራዊት አባላት በ1386 ጓድ ተደራጅተው አካባቢያቸውን እየጠበቁ ያሉበት ሁኔታ ነው ያለው። ከዚህ በዘለለም 2700 በጎ ፈቃደኛ ወጣቶች ስምሪት ወስደው አካባቢያቸውን በበጎ ፈቃድ እየጠበቁ ያሉበት ሁኔታ ነው ያለው ማለት ነው። ስለዚህ የወንጀልን ከመከላከል አንጻር እንደ ክፍለ ከተማችን በዚህ አይነት መልኩ ስራዎች እየተሰሩ ነው ያሉት።
በቂርቆስ ክፍለ ከተማ ወረዳ 3 በተለምዶ ቅዱስ ያሬድ አደባባይ እየተባለ በሚጠራው አካባቢ የሚኖሩ የህብረተሰብ ክፍሎች በምሽቱ ፈረቃ ከጸጥታ ኃይሉ ጋር በመቀናጀት ማለት ነው የአካባቢያቸውን ሰላምና ጸጥታ እያስጠበቁ እንደሚገኙ ነው በስፍራው ተገኝተን ለማስተዋል የቻልነው።
በአካባቢው የሚገኙ ነዋሪዎችም የሰፈራቸውን ሰላምና ጸጥታ ለማስጠበቅ ከጸጥታ ኃይሉ ጋር በጥምረት በሚደረገው የደህንነት ስራ ደስተኛ መሆናቸውን ተናግረዋል።
በመጀመሪያ ለፍተሻ እንድተባበራቸው ነው የጠየቁት። እኔም አሳየዋቸው ያለውን። ከዛም ፈትሸው ሁሉንም ከፈተሹ በኋላ መታወቂያ ማንነትን ለመግለጽ መታወቂያ ጠየቁን። መታወቂያውንም አሳየዋቸው። በዚህ አይነቱ ተፈትሾ የሰው ትክክለኛ ነዋሪነቱ ማረጋገጡ ለአካባቢው ደህንነትም ለሰው ሕይወትም ለሁሉም አጠቃላይ ሰላም አስፈላጊ ስለሆነ ይሄ መልካም ነገር ነው።
ከዚህ በፊት በጣም ስርቆት ነበረ፣ ዘረፋ ነበረ፣ ስጋት ነበረ። አሁን ፍተሻ ከጀመሩ በኋላ ሁሉም በሰላም ነው ወጥቶ የሚገባው። ምንም አይነት ስጋት የለም። በሰላም ነው ወጥተን ምንገባው።
በጎ ፈቃደኛ የህዝባዊ ሰራዊት አደረጃጀቶቹ በስልጠና የቀሰሙትን በስነ ምግባር የታገዘ አካባቢን የመጠበቅ ተግባር በተገቢው መንገድ እያከናወኑ ስለመሆኑ ይናገራሉ።
መጀመሪያ ማንኛው ሰው ትንሽም ሆነ ትልቅ አንል ሰላምታ ሰጥተን ነው። ሰላምታ ከሰጠ በኋላ ገብተን እንጠይቃለን። ከየት ነው፣ ወዴት ነው የምትሄደው፣ እንዴት ነው ነገሩ ብለን እንጠይቃለን። ከዛ በኋላ በጣም ጠርጣሪ ከሆነ እስኪ መታወቂያዎት ብለን ነው የምንጠይቀው።
ልዩ እንቅስቃሴ ካለ እንከታተላለን። በተከታተልነው መሰረት ከኛ ጋር የሚሰሩ ያው ፖሊሶች አሉ። ከኛ አቅም በላይ የሆነውን ለነሱ እንትን እናስተላልፋለን።
ሰውን ብቻ ነው፣ መኪና አንፈትሽም እስካሁን ያለኛ አልተፈቀደልንም። ቤት አንፈትሽም፣ አልተፈቀደልን። ሰውን ግን መጀመሪያ እንፈትሻለን። ከዛ መታወቂያ እንጠይቃለን። መታወቂያ የሌለውን ደግሞ አግባብ ባለው መንገድ ተነጋግረን እዚሁ ነዋሪ ከሆነ የት አካባቢ እንደሚኖር እሱን አጣርተን እንሸኘዋለን። ካልሆነ የምንጠራጠረው ነገር ካለ ደግሞ ለሚመለከተው አካል አሳልፈን እንሰጣለን።
በቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ አገልግሎት ምክትል ዳይሬክተር ኮማንደር ዘውዴ በላይነህ ባለፉት 9 ወራት የወንጀል መጠኑ መቀነስ መቻሉንና ለዚህም ውጤት የጸጥታው አካል ከህዝባዊ ሰራዊቱና ከህብረተሰቡ ጋር በጥምረት መስራት መሆኑን ተናግረዋል።
የ9 ወር ግባችን 684 ነበር ማለት ከዚህ በላይ ማለፍ የለበትም። ግን እኛ የተመዘገበው የ9 ወር 582 ወንጀል ነው የተመዘገበው። በቁጥር 102 ወንጀል ቀንሰናል። ይሄንን ውጤት ያገኘነው እንግዲህ አሁን ዛሬ እናንተም ያያችሁት የፖሊሱም የህዝባዊ ሰራዊቱም የሰላምና ጸጥታም የህብረተሰቡ ጠቅላላ በመቀናጀት ነው ይህን ውጤት ማግኘት የቻልነው።
በአካባቢው ይፈጸሙ የነበሩ ከባድ ወንጀሎች ህዝባዊ ሰራዊቱ ወደ ስራ ከገባ በኋላ መሻሻል ማሳየቱን የጠቆሙት ደግሞ በክፍለ ከተማው የወረዳ 3 ዋና ስራ አስፈጻሚ ወይዘሮ አስቴር ደሳለኝ ሲሆኑ መዋቅሮችን የማጠናከር ስራ ይሰራልም ብለዋል።
ህልውና ዘመቻ ወዲህ እንደኛ ወረዳ የሚፈጸሙ ወንጀሎች ቅሚያ አለ፣ ዝርፊያ አለ፣ አልፎ አልፎ ደግሞ የሰውንም የመውጋት አዝማሚያዎች አሉ። ግን እነዚህ ህዝባዊ ሰራዊቶች ተደራጅተው ወደ ተግባር ከገቡ ወዲህ ይሄ ሁሉ እንደ ጸጥታ ስንገመግም ጸጥታው ዜሮ የሆነበት አግባብ ነው ያለው ማለት ነው። ከዚህ ጋር ተያይዞ አሁን ላይ ግን ያው አገራችን ወደ ሰላም ወደ መረጋጋት ከመጣ ወዲህ ይሄንን ህዝባዊ ሰራዊት የመቀዛቀዝ ሁኔታዎች ናቸው ያሉት። ከቅርብ ጊዜ እነዚህን ህዝባዊ ሰራዊት ወደ ስራ እንዲገቡም አደራጅተን የተሄድንበት አግባብ ነው ያለው።
የከተማው ነዋሪ የአካባቢውን ሰላም አስተማማኝ ለማድረግ ከጸጥታ አካሉ ጋር የሚያደርገውን ቅንጅታዊ አሰራር አጠናክሮ እንዲቀጥልም ጥሪ ቀርቧል።